የነቢያችን ቀብር፣ ካዕባና የመሳሰሉ የተከበሩ ቦታዎች በበላይነት የሚመሩት እነዚህ ሀበሾች መተዳደሪያ የሚሆን በተለያዩ ሀገሮች የእርሻ መሬት ነበራቸው።
እነሱ የገቢ ምንጭ እርሻ፣ አታክልት ግብጽ ውስጥ መደበ። በየአመቱ ከዛ የሚመጣ ስንቅ ነው መቀለባቸው። ለዚህ ብሎ ማንም ሰው ከውጭም ይምጣ ከሀገር ውስጥም ይሁን ባለስልጣንም ይሁን አኽዋቶችን በቅዱሳን ነበር የሚያያቸው። ካዕባንና መዲናን የነቢዩ መቃብር እንደሚያከብረው ለእነሱም ክብር ይሰጥ ነበር። በጣም የሚገርምህ ያን ጊዜ እንግዲህ መካ መዲና ከሐረሙ ዙሪያ ብዙ ፎቆች ቤቶች አልነበሩም፣ ስፋትም የለውም፣ ምእመናንም ውስን ነበር። ከውጭ የሚመጡ መሪዎች ለነሱ ክብር ለነሱ በረካ ለማግኘት እያሉ ወቅፍ ያዘጋጁላቸዋል። ወቅፍ ማለት የገቢ ምንጭ፣ እኒህ ሰዎች የተከበረውን ቦታ የሚጠብቁ የሚንከባከቡ ቅዱሳን ስለሆኑ ተብሎ ትሩፋታቸውን ፍለጋ ተብሎ ቤት ተገዝቶ ይሰጣቸዋል። በአጋጣሚ ይሄ ቤት ጉዳይ መካ እንኳ ላሉት አኽዋቶች 72 የሚሆን ቤቶች ነበሯቸው በሐረም ዙሪያ 72 የአንድ ገቢ ምንጭ ይቆጠር ነበረ። በውጭ ሀገር የመጣ እንደው የመን ውስጥ ወቅፍ ነበራቸው፣ ማለት የእርሻ መሬት። ወደ ሳዑዲ ምስራቅ ወርቅ እንደሆነ የተምር ዛፍ መሬት ነበራቸው አንቱ የተባለ። ኢራቅ ብትሄድ እንደዚህ የነሱ ወቅፍ ተብሎ የተምር እርሻ ነበራቸው። ወደ ግብጽ ብትሄድ ታገኛለህ፣ ወደ ሱዳን ብትሄድ ታገኛለህ። ከዛ በየአመቱ ይመጣላቸዋል። በመካ ብቻ ሳይሆን በጅዳም ብዙ ቤቶች ነበሯቸው። አሁን እንግዲህ ያ እንደ ገቢ ምንጭ የሚቆጠርላቸው ለምን ትልቁን ቦታ የተቀደሰውን ቦታዎች ሁለቱን የሚያገለግሉ ስለሆነ ምንም ሳያስቡ ሳይጨነቁ ገቢያቸውን ከዛ እያገኙ ከሚያገኙት ሌላው ቀርቶ የመካና የመዲና ነዋሪዎች ልጆቻቸው ሲረብሿቸው አምጥተው ለነሱ ነበር ቅጡልን ብለው ወይ መረቁልን ይሏቸዋል፣ ወይ ቅጡልን ይሏቸዋል። የክብራቸው ብዛት ያ ኃላፊነት ሄደ ተወሰደ። አሁን በኩባንያ መካን ማስዋቡ፣ ማጽዳቱ፣ መንከባከቡ፣ መጠበቁ የጸጥታን ስራ በሙሉ እነሱ ይሰሩት የነበረውን በሙሉ ወደ ሚኒስቴር ማዕረግ በሚመራው በዶክተር ስደስ በሱ ኃላፊነት ተወሰደ። ዋናው ግን አኽዋቶች ራሱን የቻለ ደንብና ህግ አላቸው። መተዳደሪያ መንግስት ማንም ጣልቃ አይገባም በእነሱ ደንብና ህግ። ከጥንት ጀምሮ የአኽዋቶች ደንብና መተዳደሪያ በሚል በኡስማንዮች ጊዜ history ይመደባል ሸኹ ኃላፊነቱ እነሱ መካ መዲናን በኃላፊነት የሚያስተዳድሩና የሚቆጣጠሩ ስለሆነ በአኽዋቶች ደንብና ህግ መተዳደሪያ ማንም ህግ መግባት ማንም መሪ መግባት የለበትም የሚል ራሱን የቻለ አንቀጽ አለ። ለዚህ ብሎ ቱርኮቹን ፈርመዋል ዑስማንዮች። አብዱልዓዚዝ አሊ ሰዑድ ስዑድን ሲመሰረት እሱም ፈርመዋል። ንጉስ ሰዑድን ፈርመዋል። ንጉስ ካሊድን ፈርመዋል። ንጉስ ፋህድ ፈይሰልን ፈርመዋል። በአኽዋቶች ደንብ ማንም ጣልቃ አይገባም፣ በአስተዳደራቸውም ሆነ በንብረታቸውም ሆነ ማንም ጣልቃ አይገባም የሚል ደንብ አለ። ስያሜያቸው ምንድን ነው? የነሱ መጠሪያቸው ልዩ መጠሪያቸው የተቀደሰውን መካ መዲና አገልጋዮች ነው የሚባሉት። የመካዎቹ የመካ የተቀደሰውን ካዕባ አገልጋዮች፣ የመዲናዎቹ የተቀደሰው መዲናን አገልጋዮች ነው የሚባሉት። ንጉስ ፋህድ ከመጣ በኋላ እንዲህ የሂጅራ አቆጣጠር በ1414 የእነሱ ማዕረግ እንዳለ ወሰደው። አየህ፣ ለዚህ ብሎ ነው አሁን ያሉት የሳዑዲ መሪዎች ካዲም አልሐረመይን የተቀደሰው የመካ አገልጋይ ብለው የሰየሙት ይሄ እነሱ ማዕረግ ነበር። አሁን ያ ምንን አሰኘን? በእነሱ ደንብና ህግ መተዳደሪያ ጣልቃ መግባት የለበትም የሚለውን ተጣሰ ማለት ነው። ተከላካይ የለም፣ እነሱም አቅም የላቸውም፣ የሚከላከላቸው ድርጅት የለም። አሚን ብለው ተቀበሉ። ይሄ የመጀመሪያ ጣልቃ መግባት ነበር በእነሱ ደንብና ህግ ላይ። ከዛ ቀጥሎ ምን መጣ? መተዳደሪያ ወቅፋቸውን በሙሉ ወሰዱት። ሐረም ሰፋ፣ ሰማ ሲሰፋ ያንን ወደ ወቅፍ ድርጅት አስገቡት በሙሉ። ይሄ ወቅፋቸው የመዲናም የመካው። ከዛ ቀጥሎ ስራቸውን በኩባንያ ደረጃ ኃላፊነታቸውን የመካ መዲና በሚኒስቴር ማዕረግ በቦርድ ተቋቁሞ አስተዳዳሪ አሁን ዛሬ ዶክተር አብዱልአዚዝ ማነው ስዴስ የሚመራው ኃላፊ ተብሎ በዛ ሰየሙት። ስራቸውን በሙሉ ሄደ በሙሉ። አሁን ተስራቸው መሄድ ጋር በሙሉ ተቀምጠዋል። ይሄ በጁሙዓ ኢማምነት በቆም በኢማም ጎን ማጨሱ ወይ ማስወቡ ማጽዳቱ አንዲት ብቻ የቀረችን መዲና ላይ ይቺ ቁልፍ ብቻ ናት። እሷ መቼ ታከትማለች? ኑረዲን አላህ ይጠበቀው እንጂ ካረፈ ያችንን ቁልፍ ይረከቧታል እነሱ። የሐረመይን ጉዳይ ማለት ነው። ወርዶ ከተረከቡት የሀበሻ ታሪክ እንደዚህ ይዘጋል ጠቅላላ ከ100 ዓመት ማለት ከ904 ዓመት በኋላ ያጓት ታሪክ የኛ በተለይ ከ200 ከ300 ዓመት በኋላ ተዘጋ ማለት ነው። ምንም የቀረ ነገር የለም። ምናልባት እቺ ቁልፍ ብቻ ቀርታለች። ኑረዲን ከተዳከመና ወደ አኸራ ከሄደ፣ ምክንያቱም ሌሎቹ አሁን መዲና ውስጥ ወደ 7 የሚሆኑ ናቸው ያሉት፣ መካም ወደ 7 ከነኛ አይበልጡም። ሰባቱም እየተዳከሙ በየቤቱ እየቀሩ ነው። ሌላው ትልቁ አደጋ ደግሞ እነሱን የሚተካ አካል አልመጣም። ተዘግቷል ፋይሉ። አየህ፣ ለምን ተዘጋ? እውነት የእነሱ መሰል ጠፍቶ ነው ወይ አላቅም። አሁን አዲስ ሂጄ እንኳን ልረከብ ቢል ይሄን ኃላፊነት አይፈቀድለትም፣ አይቻልም። ምክንያቱም መስተዳደሩም ሆነ በሙሉ በሐረም በቦርድ የሚተዳደር ስለሆነ የነሱ የነበራቸው ሚና የነሱ የነበራቸውን ክብር በሙሉ ተወሰደ ማለት ነው። እንዳልኩ አሁን መዲና ላይ የቀረችን ቁልፏ ብቻ ናት። የሚንበሩም ሂዷል፣ የማጽዳቱም ሂዷል፣ የማጨሱም ይሄ አሁን እየዞሩ ሲያጨሱና ሲያስቡ የነበረውን የአህመድ ሐሰንን ኃላፊነት ማጨሻ ይዘው እንግዲህ እየዞሩ እንግዶችም ሲመጡ ሁጅራውንም በሙሉ ያጨሱ ነበረ። እሳቸውም ተዳክመዋል አሁን በበሽታ ምክንያት። ይኸው ማንም ሙስሊም በዓለም አውሮፓም ይሁን ኤስያም ይሁን አፍሪካም ይሁን የተቀደሰውን መካና መዲናን የማያከብር የለም። ነቢዩን የማያከብር የለም ሙስሊም እስከሆነ ድረስ። የእስልምና አመጣጥን ታሪክ የማያጠና የለም። ዛሬ የጥናትና የምርምር ማዕከላቶች እንደ አሸን የፈሉበት ጊዜ ነው። የአኽዋቶች ታሪክ አንዱ ገጽታ ነው ብያለሁ። ይሄ መካና መዲና ሲጠና ታሪኩ አንዱ ምዕራፍ የአኽዋቶቹ ምዕራፍ ነው። ግን በማን ላይ ነው ችግሩ? ባለቤቶቹ ችላ ስላሉ፣ ባለቤቶቹ ችላ ብለው ትኩረት ስላልሰጡት ልክ የነጃሽንም የቢላልንም ታሪክ በእስልምና እንደ በነቢዩም ዙሪያ ሰለላሁ ዐለይሂ ወሰለም ሆነን ያበረከትነውን ሚና በመተውና በመዋጋት በመርሳት የእነሱም ታሪክ አብሮ እንዲረሳ ተደረገ። ባለቤቶች የተውትን አፍሪካውያን እንዴት ብለው ነው ሄደው መጥተው የሚያውቁልን? እኛ እኮ ባለቤቶቹ ተነስተው ታሪካቸውን ካከበሩት፣ ከጻፉት፣ ከተንከባከቡት ዛሬ የቴክኖሎጂ information እንደ አሸን ዓለም ወደ አንድ መንደር በተቀየረችበት ሰዓት ላይ ይሄንን ታሪክ አንተ መዝግበህ አቀናብረህ ለአፍሪካ አፍሪካውያን በአጋጣሚ የስደቱንም ታሪክ ሆነ የነጃሽንም ታሪክ ሆነ የቢላልንም ታሪክ ሆነ የአፍሪካ ይደረግ እያሉ ጥሪ እያስተላለፉ ባሉበት ሰዓት ላይ ነው። የአኽዋቶቹም ታሪክ አንዱ ገጽታ ሊሆን ይችላል። ስለዚህ እኔ ሌላው ቀርቶ እንኳ እኮ ቅድም የጠቀሱት ብዬ ነው። ሙዚየም እንኳ የለኝም የእነሱን ታሪክ የምንከባከብበት፣ ሙዚየም የለኝም የነጃሽን ታሪክ የማሳወቅበት፣ ሙዚየም የለኝም የእስልምና ያበረከቱትን ታሪክ የማሳወቅ፣ ኮንፈራንስ እንኳ አላካሄድም። ስለዚህ አሁንም ቢሆን በ21ኛው ክፍለ ዘመን ቴክኖሎጂ information በረቀቀበት መገናኛ ብዙሃን መገናኛ በተንጸባረቀበት ሰዓት ላይ ትኩረት መስጠት ያለብኝ እኔ material ኡ አለ እኔ ጋር ግን ትኩረት አልሰጠውም። እንደ መጅልስም እንደ ኡማም የማን ነው ግን ባለቤቱ? ኢትዮጵያውያን ሙስሊሞች አንዱ ያልተጠናው ያልተሰራው ያልተመዘገበው ያልተጠናው ታሪካችን በሀገር ውስጥም ያ ነው፣ በውጭም ያለው ያ ነው። እጅኛ አሻራችን ሰፊ ነው በጣም በእስልምና። ለዚህ እኮ ነው በየትኛውም ቦታ ብትሄድ እኛ አሻራ የሌለበት የለም። ግብፅ ብትሄድ የእነ አብዱራህማን ጀበርቲን ታሪክ ታገኛለህ። ቱርክ ብትሄድ የነ ሼክ በሺር አልአጋ፣ በሺር አልአጋ ባሉት አቡ አዩብ አልአንሳሪ ጎን ላይ ትልቅ ዶሪህ አላቸው። እዛው ጎን በቀን 5000 ሰው ነው የሚጎበኙ። ሀበሻዊ ናቸው መሰረታቸው፣ ዑስማንዮች ናቸው ከመዲና ወሰዷቸው። በቱርክ ወደ ኢንዶኔዥያ ብትሄድ የሼክ ዩሱፍ አልጀበርቲ ዶሪህን ታገኛለህ። እኔ አሻራዬ የሌለበት የመን ብትሄድ ታገኛለህ፣ ሳውዲ ብትሄድ ታገኛለህ። ስለዚህ አሻራችን በዚህ በእስልምና የከፈልነው ብዙ መስዋዕትነት አለ። ያን ሁሉ የማሰባሰቡ ግን የማን ነው? የምሁራን ነው። ዛሬ አልሐምዱሊላህ የሚያነባ አካል እየፈጠር ነው። ግን መጽሐፍ ማንበቡ አይደለም፣ ወደ ታሪኩ እንዴት ሊገቡልኝ ይችላሉ? ነጋዴውስ ዝም ብሎ ብቻ በሌላ መልኩ ከሚንሳፈፍልኝ ቢያንስ ቢያንስ የተወሰነ በጀት መድቦ ለዚህ ለቅርስና ታሪክ መስዋዕትነት መክፈል አለበት። ስለዚህ ይሄ ታሪክ ነው፣ ቅርስ ነው፣ የሀገሪቷ ክብር ነው። እንዳልኩ ፓኪስታን ብትሄድ እኮ እንደው እንኳን ከመዲና መጥተው የተባሉ አይደለም ከሀበሻ ነኝ በማለት ትከበራለህ። ስለዚህ እነኛ አባቶችም ታሪክ እየተዘጋ ስለሆነ በተለይ በተለይ እኔ አሁን ትልቁ እያሳሰበኝ ያለው የመጨረሻው እድል እቺ ቁልፍ ብቻ ስትሄድ ያን ጊዜ የሀዘን ቀን ነው ለኛ ለሀበሾች ያን ጊዜ፣ ምክንያቱም ትልቁ ክብራችን ተዘጋ ማለት ነው። ዛሬ መሪዎችን ከፍተን ግቡ ብለን ስናስተናግድ ሰማ ነገ ግን ያ ሁሉ ይጠፋል፣ ያከትማል፣ ይወስዱታል። አበቃ። ሌላው እንደጠፋ ዛሬ በሚገቡ በጁምዓ ቀን ታገኛቸው ነበር የሚንበሩ ስር የሉም። በየአደባባይ በእንትን ቦታቸው በክብራቸው ታገኛለህ የሉም። ነገ ያቺ ቁልፍ የሄደች ቀን ለእኛ ቀን የመጨረሻ ታሪክ ተዘጋ ማለት ነው ክብራችን መካና መዲና ላይ። እና ትልቁ ግን ክብራችንን እያጣን ነው ያልኩት። ማዕረጋቸውም ተወሰደ፣ የሀገሪቷ መሪ መጠሪያ ሆነ። አሁን በአሁኑ ጊዜ የመካና የተቀደሰው መካና መካ አገልጋይ ብሎ ራሱን ሰይሞ ንጉሱ፣ ያም ሄደባቸው። ከዛ በኋላ እንግዲህ ምንድን ነው የሚቀረው? አሁን ምንም የቀረ ነገር የለም። ምናልባት እቺ ቁልፍ ብቻ ቀርታለች። ኑረዲን ከተዳከመና ወደ አከራ ከሄደ፣ ምክንያቱም ሌሎቹ አሁን መዲና ውስጥ ወደ 7 የሚሆኑ ናቸው ያሉት፣ መካም ወደ 7 ከነኛ አይበልጡም። ሰባቱም እየተዳከሙ በየቤቱ እየቀሩ ነው። ሌላው ትልቁ አደጋ ደግሞ እነሱን የሚተካ አካል አልመጣም። ተዘግቷል ፋይሉ። አየህ፣ ለምን ተዘጋ? እውነት የእነሱ መሰል ጠፍቶ ነው ወይ አላቅም። አሁን አዲስ ሂጄ እንኳን ልረከብ ብል ይሄን ኃላፊነት አይፈቀድለትም፣ አይቻልም። ምክንያቱም መስተዳደሩም ሆነ በሙሉ በሐረም በቦርድ የሚተዳደር ስለሆነ የነሱ የነበራቸው ሚና የነሱ የነበራቸውን ክብር በሙሉ ተወሰደ ማለት ነው። እንዳልኩ አሁን መዲና ላይ የቀረችን ቁልፏ ብቻ ናት። የሚንበሩም ሂዷል፣ የማጽዳቱም ሂዷል፣ የማጨሱም ይሄ አሁን እየዞሩ ሲያጨሱና ሲያስቡ የነበረው ሻህ አህመድ ያሲንን ኃላፊነት ማጨሻ ይዘው እንግዲህ እየዞሩ እንግዶችም ሲመጡ ሁጅራውንም በሙሉ ያጨሱ ነበረ።
ማጨስም ይላል።
እንዲሁም የተለያዩ ሀገር መሪዎች ልዩ ክብር ይሰጧቸው ነበር።
ሌላው ዓለምማ ያከብራቸዋል። እንዳልኩ ለምሳሌ ሞሮኮ ንጉስ ሐሰን የሚባሉ መሪ ነበሩ። በየአመቱ ይጋብዟቸው ነበረ። ሲሄዱ የክብር እንግዳ ተብሎ ሞተር ሳይክል ተዘጋጅቶ አጃቢ ተዘጋጅቶ ከኤርፖርት ነበር ተቀብለው ተንከባክበው በቤተ መንግስት አሳርፈው የተወሰኑ ቃላት በረካቸውን ትሩፋታቸውን ጠይቀው እንደ ክብር እንግዳ ተቆጥረው እንደ አንድ መሪ ነው። ምክንያቱም ተው አንተ የአንድ ሀገር መሪ ሲመጣ እንኳ ይከበራል። እኔ እኮ ተቀድሶ መካና መዲናን የሚጠብቁት የዛ ጠባቂዎች ተብለው እኮ ነው ክብር የሚሰጣቸው። ፓኪስታንም ስትሄድ እንደዚሁ ነው። በሞተር ሳይክል ታጅበው ነው የሚሄዱት። ወስደው አሳርፈው በረካቸውን ትሩፋታቸውን ጠብቀው፣ ቱርክም እንደዚሁ ነው። እኛ ሀገር ግን ሲመጡ ትውልድ ቦታቸው ምናልባት ሄደው ቤተሰብ ጠይቀው ይመለሳሉ እንጂ መቼ ገቡ፣ እነማን ናቸው፣ ምንድን ናቸው፣ ማንም የሚያውቃቸው ነገር የለም። መንግስትም አያውቃቸው፣ ህዝቡም አያውቃቸው፣ ድርጅትም የለንም አያውቃቸው። ድርጅት ቢኖረን እኔ በአንድ በኩል እነኚህ የታሪክ ሙዚየም ናቸው። ሙዚየም በአጋጣሚ እኔ አንድ እስላማዊ ቅርስና ታሪክ ሙዚየም ቢኖረኝ ሌላው ቀርቶ እንኳ በእስልምና ጉባኤ በኩል ቢመሰረት የእነኚህ ሰዎች ታሪክ፣ ምክንያቱም መካ መዲናን ዛሬ 2 ቢሊዮን ሙስሊም በዓለም ያከብረዋል። እነሱ አንዱ የታሪኩ ገጽታ ናቸው። እኛ አጓቶች የምንላቸው የክብሩ የታላቅነቱ የኃያልነቱ አንዱ ገጽታ ናቸው። ስለ መካ መዲና አሁን የሚጻፉትን ታሪክ ያየህ እንደሆነ በሙሉ እነሱን ሳይጠቅስ የሚያልፍ የለም የአጓቶችን ታሪክ። ምክንያቱም እነሱ ነበሩ 42 የስራ አይነት ነበራቸው ነው እኮ የምልህ፣ ክብር ነበራቸው። መካ መዲናን ለመጎብኘት የሚመጣም ሆነ እነሱን ሳይጨብጥ እነሱን ሳይሳለም የሚሄድ አልነበረም። ያ ሁሉ ግን አከተመ። በእኛ ሀገር ደረጃ እንዳልኩ የሚያውቃቸው የለም ሲል በትውልድ ቦታቸው አካባቢ ትምህርት ቤቶች እንደቆሙ ይሆናል፣ መስጊዶች ሰርተው ይሆናል፣ ለቤተሰቦቻቸው አንዳንድ ነገር አለ። ካላቸው ገቢ ምንጭ ግን ከነበራቸው ካልኩሌተር አድርገህ ካላቸው ገቢ ድርጅት ቢኖር እቅድ ቢኖር ፕላን ቢኖር ኖሮ ስንት ትምህርት ቤቶች በተሰሩ ስንት የገቢ ምንጮች በተሰሩ ነበር። ግን ድርጅት ባለመኖሩ እስካሁን ድረስ እነሱም ተረሱ፣ ታሪካቸውም ተረሳ። በሙዚየሙም ደረጃ እንኳን ላስተናግዳቸው ላሳውቃቸው አልቻልኩም። ስለዚህ እነኚህ አንዱ የኢትዮጵያ ክብርና ቅርስ ከዛ ጋር ተያዘ። እንዳልኩ እኛ በዚህ በእስልምና ትልቅ ክብር ያለን ሰዎች ነን እንደ ሀበሾች፣ የነጃሽና ነቢላል አይደለም። ከዛ ቀጥሎ ስንሄድ ነው ሰንሰለቱ እንዴት ሄደ ይሄ ክብርና ታላቅነት አጓቶች የተረጎሙት ነበር። እና ይሄንን ግን ባለማወቅና ባለማየት ለዚህ አደጋ ሁሉ ተጋልጦ ይሄ ታሪክ ዛሬ እያከተመለት ነው ያለው። አሁን ካሁን በኋላ በእኔ ግምት መቼም አጀልን አላህ ነው የያዘው፣ እሱ ነው መቼም እንደሚሞት አንድ ሰው። ኑረዲን ብቻ ነው አልኩ ቁልፉን የያዘው፣ ሌሎቹ እየተንኮታኮቱ ተዳክመው ቤት ቀርተዋል። እሱም እየታመመ ነው። ስለዚህ ኑረዲን ለህይወት ተጋለጠ ማለት ይሄን ቁልፉን ጠቅላላ አስረከብን ማለት ነው። ቁልፉን አስረከብን ማለት ያንን የነቢዩን ሁጅራ ከረዥም ከ100 ዓመታት በፊት ይዘን የነበርነውን ክብር አጣን። ሚንበሩንም እንዳጣን፣ ስያሜያችንም ክብራችን እንዳጣን፣ የሐረሙ መጠበቁን ጸጥታውንም እንዳጣን፣ አሁንም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሁጅራ ቁልፍ ይረከቡታል። አበቃ። አጓቶች ከዛ በኋላ እንዴት ታሪክ ሆነው ይቀራሉ። Still አንዳንድ መረጃዎች እዛ ጥናትና ምርምር በተለይ የካዕባ ልብስ የሚሰራበት ቦታ ላይ መካን በልዩ ክብር እንግዳ ሁኜ ሄጄ ጎብኝቼው ነበረ። ያን ጊዜ የዛሬ 4 ዓመት ማለት ነው። እዛ ውስጥ ካገኘሁት የእነሱን ስዕል የሳውዲ አልጋ ወራሽ የነበሩት ልዑል ሱልጣን ቢን አብዱልአዚዝ ለነሱ ለዛ ድርጅት የጥናትና የቅርስ የሐረሙን ልብሱ እንዴት እንደሚዘጋጅ፣ ምን እንደሚዘጋጅ፣ ምክንያቱም እነሱ በሚለብሱበት ጊዜ ከጎን ነበር የሚገኙት። Prince ሱልጣን ቢን አብዱልአዚዝ ሁለት ስዕሎች የተቀደሰው መካን የሚንከባከቡ የሚጠብቁ አጓቶች ብለው በስጦታ አበርክተውለታል። እዛ ድርጅት ውስጥ በውስጥ ሙዚየሙ ውስጥ እንደ ትልቅ ቅርስ ተቀምጦ ታገኘዋል። እኔ አሁን ይህን ፎቶዎች ለማሰባሰብ ያልገባሁበት ያልዳሰስኩት ምንጭ የለም። ምክንያቱም አርማቸውን ጋር ማግኘት አለብኝ። ዝም ብሎ አለባበስ አይደለም፣ አርማውም ራሱ ወሳኝ ነው። ይሄ ነው የሚያንጸባርቀው የነሱን ታሪክ። ስለዚህ እነ ቁዳመል ሐረም የምንላቸው ሐረሜ የመካና የመዲናን ክብር ይዘው ለሚጠበቁት ለረዥም ጊዜ የሀበሻን ክብር ጠብቆ የነበሩ ሰዎች በሚያልፉበት ጊዜ ታሪክ አብሮ ያልፋል። ለዚህ ነው በማክተም ላይ ያለው የተከበረው ታሪካችን በማለት ቢያንስ ቢያንስ ካሁን በኋላ ተመልሰን ያንን ቦታ ማግኘት፣ ያንን ኃላፊነት ማግኘቱ እሱ የመነመነ ነው፣ አክትሞለታል። ግን እንደ ሙዚየም ደረጃ ታሪካቸው ተጽፎ ምን እንደነበሩ፣ እነማን እንደነበሩ፣ ከየት እንደሄዱ፣ ይሄንን ለኢትዮጵያ ምን አይነት ክብር እንዳስረከቡ እንዳሰጡ ያንን የሚያንጸባርቅ ሙዚየም መዘጋጀት አለበት።